ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የአክብሮት ሰላምታ ይድረሳችሁ።
የኢትዮጵያ አየር መንገድ ንብረት የሆነና የበረራ ቁጥሩ ET 298 የሆነ አውሮፕላን ትላንት ረቡዕ ሐምሌ 9 ቀን 2017 ዓ.ም ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ ዓለም አቀፍ አየር ማረፊያ ሲያርፍ ከመንደርደሪያው መጠነኛ የመንሸራተት አደጋ እንዳጋጠመው አየር መንገዱ አስታወቀ። አየር መንገዱ ባወጣው መግለጫ እንዳስታወቀው አውሮፕላኑ በሚያርፍበት ወቅት በአካባቢው ዝናብ እየዘነበ ነበረ ብሏል። በአደጋው ወቅት በአውሮፕላኑ ውስጥ በነበሩ ተሳፋሪዎች ላይ ምንም አይነት ጉዳት ያልደረሰ ሲሆን ሁሉም በሰላም ከአውሮፕላኑ እንዲወርዱ መደረጉን የአየር መንገዱ አረጋግጧል። ይሁን እንጂ በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት በማጋጠሙ በአቅራቢያ ወደሚገኝ የሕክምና ተቋም ተወስደው አስፈላጊውን እርዳታ ካገኙ በኋላ ወደ ሆቴል እንዲያመሩ መደረጉን መግለጫው አክሏል። ኢትዮጵያዊው ጥገኝነት ጠያቂ በፈጸመው ወሲባዊ ጥቃት ምክንያት የእንግሊዝ ዜጎች ለተቃውሞ ሰልፍ ወጡ። ሰኔ 22 ቀን 2017 ዓ.ም በጀልባ ወደ እንግሊዝ መግባቱ የተነገረው የ38 ዓመቱ ሀዱሽ ገብረስላሴ የተባለው ኢትዮጵያዊ ጥገኝነት ጠያቂ ፈጸመ የተባለውን ጾታዊ ትንኮሳ የተቃወሙ የሀገሪቱ ዜጎች ለተቃውሞ ሰልፍ ወጡ። ስደተኛው ሀዱሽ ወደ ሀገሪቱ በገባ ከስምንተኛው ቀን በኋላ ሶስት ሴቶች ላይ ጾታዊ ጥቃት መፈጸሙ ከተሰማ በኋላ በርካታ ቁጥር ያላቸው የኤፒንግ ኤሴክስ ከተማ ነዋሪዎች ወደ ስደተኞች ማረፊያ ሆቴል በማምራት ቁጣቸውን ገልጸዋል። በሆቴሉ ፊት በተሰበሰቡ ተቃዋሚዎችና ተቃውሞውን በነቀፉ ሌሎች ሰልፈኞች መካከል ግጭት ተፈጥሮ ሰዎች የተጎዱ ሲሆን ፖሊስ መሃል ገብቶ መገላገሉም ተሰምቷል። የሱዳን አርሶ አደሮች የኢትዮጵያ ታጣቂዎች ተኩስ ከፍተው ዘረፉን ሲሉ አቤቱታ አሰሙ። በኢትዮጵያና ሱዳን ድንበር አቅራቢያ ከቅርብ ሳምንታት ወዲህ ከፍተኛ ውጥረት መንገሱ የሚታወስ ነው። ይሁንና በዚህ አልፋሻግ በተሰኘው ሁለቱ ሀገራት በሚከራከሩበት መሬት የኢትዮጵያ ታጣቂዎች መልሰው መያዛቸው በስፋት እየተዘገበ ይገኛል። ኤኤፍፒ እንዳቀረበው ዘገባ ደግሞ በዚህ አካባቢ እሁድ ዕለት ሌላ ጥቃት መፈጸሙን የሱዳን አርሶ አደሮች ነገሩኝ ብሏል። ከኢትዮጵያ ድንበር በ7 ኪሎ ሜትር ርቀት ላይ በሚገኘው ዋድ ኩሊ መንደር የሚገኝ አንድ አርሶ አደር ለዜና አውታሩ ሲናገር እሁድ ዕለት በመሬታችን ላይ እያረስን እያለ ከኢትዮጵያ ተሻግረው የመጡ ታጣቂዎች ጥቃት ከፈቱብን ብሏል። ጨምሮም ከተኩሱ በኋላ የቀንድ ከብቶቻችንንና ትራክተሮቻችንን ዘርፈው ወደ ኢትዮጵያ ድንበር ተመልሰው መሄዳቸውን አይቻለሁ ብሏል። የአካባቢው አርሶ አደሮች ኮሚቴ ለዜና አውታሩ እንደገለጸው ደግሞ ከኢትዮጵያ የመጡ ታጣቂዎች እንደዚህ አይነት ጥቃት ሲፈጽሙ ይህ የመጀመሪያው አይደለም ብሏል። በገዳሪፍ ግዛት ውስጥ በሚገኙ ሶስት መንደሮች ተመሳሳይ ድርጊት እየተከናወነ መሆኑን አስታውቆ አሁን ክረምትና የእርሻ ጊዜ ከመሆኑ አኳያ ድርጊቱ አደገኛ ነው ማለቱን ዘገባው አስረድቷል። በእስራኤል የፖለቲካ ምህዳር ውስጥ ትልቅ ነውጥ የፈጠረ ዜና ይፋ ሆነ። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጥምር መንግስት ቁልፍ አጋር የነበረው ሻስ ፓርቲ ከመንግስት ለቆ መውጣቱን ትላንት ረቡዕ ጁላይ 16 2025 አስታውቋል። ይህ እርምጃ የኔታንያሁን መንግስት አደጋ ላይ የጣለና በፓርላማ አብላጫ ድምፁን ሊያሳጣው የሚችል ነውም ተብሏል። የኦርቶዶክስ አይሁዶችን የሚወክለው ሻስ ፓርቲ ከመንግስት የወጣበት ዋነኛ ምክንያት የሃይማኖት ተማሪዎች ከግዴታ ወታደራዊ አገልግሎት ነፃ የሚሆኑበትን ሕግ ማጽደቅ ባለመቻሉ በተፈጠረ ውዝግብ ነው የተባለው። ፓርቲው ባወጣው መግለጫ የሻስ ተወካዮች በከባድ ሐዘን ስሜት በመንግስት ውስጥ መቆየት እንደማይችሉና የዚህ አካል መሆን እንደማይፈልጉ ይገልጻል ብሏል። ይህ ውሳኔ የኔታንያሁን መንግስት በፓርላማ ውስጥ አብላጫ ድምፅ እንዳይኖረው ሊያደርግም ይችላል። ያለ ሻስ ፓርቲ የኔታንያሁ ጥምር መንግስት በ120 መቀመጫዎች ባለው የእስራኤል ፓርላማ ውስጥ 50 መቀመጫዎች ብቻ ይኖሩታል። በእስራኤል ፖለቲካ ውስጥ ለረጅም ጊዜ ንጉሥ አንጋሽ በመባል የሚታወቀው ሻስ ፓርቲ ከመንግስት ከወጣ በኋላ መንግስቱን ለማፍረስ እንደማይሰራና በአንዳንድ ህጎች ላይ ከመንግስት ጋር አብሮ ድምፅ ሊሰጥ እንደሚችልም ገልጿል። ይህም የኔታንያሁ መንግስት ወዲያው እንዳይፈርስ ሊያግዘው ይችላል ነው የተባለው። የሻስ ፓርቲ ይህንን እርምጃ የወሰደው ሌላኛው የኦርቶዶክስ አይሁዶች ፓርቲ የሆነው ዩናይትድ ቶራ ጁዳይዝም በተመሳሳይ የወታደራዊ አገልግሎት ጉዳይ ከመንግስት ከወጣ ከአንድ ቀን በኋላ ነው። ይህ የወታደራዊ አገልግሎት ጉዳይ እስራኤል ከሐማስ ጋር በጋዛ ጦርነት ከገባች ከ21 ወራት በላይ በሆነበት በአሁኑ ወቅት በሀገሪቱ ውስጥ ከፍተኛ ውዝግብና የህዝብ ቁጣን ቀስቅሷል።